ያ ዲሞክራሲ አያችሁ ከእግዚአብሔር ለማራቅ ሲፈለግ ሃይማኖትን ውጭ ያደረገ church and state የሚባል ነገር መጣ። ይሄ የለም። አንድን ሰው ለሁለት ጌታ አገልጋይ መሆን ማለት ይሄ ዛሬ የቤተ ክህነቱ ሰዎች የሚያደርጉት ይሄን አይደለም። ለስጋቸው የሚሆነውን በስጋ ያደርጋሉ፣ የነፍሳቸውን ደግሞ ወደ እግዚአብሔር ፊት ቀርበው እኛ እንዲህ ነን ይላሉ። ዓለማውያንንም ይሄ እኮ በኢትዮጵያ ብቻ ቤተ ክህነት አይደለም። ሌሎቹ ቤተ ክርስቲያኖች ነን የሚሉት ካቶሊክን የሚል ቤተ ክርስቲያን ብላ ነው ራሷን የጠራች። ኦርቶዶክሳውያን ቤተ ክርስቲያን ብለው ነው ራሳቸውን የሚጠሩት። ያው ፕሮቴስታንትም የተባለው እንደዚሁ ነው። ሁሉም ካህናቶቻቸው ሳይቀሩ ለስጋዊ ነገር ተገዙ ሂዱ እዚያ፣ በነፍሳችሁ በኩል ደግሞ በመንፈስ በኩል ወደኛ ኑ። ስለዚህ ለሁለት ጌታ ተገዙ የሚለው ፍልስፍና እኮ በቤተ ክርስቲያኖችም ዘንድ ይኸው ስርዓት ይዞ እኛ ቤተ ክርስቲያን ተብለን ወይም ቤተ ክህነት ተብለን ይሄንን እንይዛለን መንፈሳዊውን፣ እናንተ ስጋውያኑ ደግሞ መንግስት ሁኑና መንግስት ተብላችሁ በዚህ አይነት ስጋዊ ስልጣን ያዙ ተባሉ። ሁለቱ ተስማሙ እኮ። ተስማሙና ያን ህዝብ በሁለት ተከፍለህ ለሁለቱም አገልግል ተባለ። ይህም እግዚአብሔር አልሰራም። መጀመሪያውኑ ነፍስና ስጋን ሲፈጥር አንድ አድርጎ ነው። ነፍስ የሌለው ስጋ በድን ሬሳ ነው የሚሆነው። ስጋም ነፍስ ከሌለው በድን ነው። ነፍስም ስጋ ከሌላት አትታይም፣ ምንም ልትሰራ አትችልም። ከዚያ በላይ መንፈሱን ጭምር ሰጠ እግዚአብሔር። ተዋህዶ የምንለው እኛ ለእግዚአብሔር ብቻ አይደለም፣ እኛም ጭምር በተዋህዶ ነው የምንሰራው። እኛ ኢትዮጵያውያን ተዋህዶ የሚለውን ቃል የመረጥነው የያዝነው ለእኛም ጭምር የሚሰራ ስለሆነ ነው። ይሄ ነው እያንዳንዱ ዛሬ ያለው ትውልድ እኔ በስጋዬ የፈለኩትን ነገር እያደረግኩ ልኖር፣ ነፍስ ይሄን መረጠ። በመንፈስ ደግሞ እኔ የምፈልገውን ነገር ያው ከእግዚአብሔርም ጋር በሌላ መልክ እገናኛለሁ በሚል ራሱን ለሁለት ከፍሎ ለሁለት ጌታ አገልጋይ ነው እንዲደረግ ተደርጎ ይህን የቤተ ክርስቲያንም ሰዎች ሁሉ ተስማምተውበት የሚሰሩት ስለሆነ ፍርዱ ምን ሆነ? አያችሁ፣ ገና ከአራተኛው ከስድስተኛው ምዕተ ዓመት ላይ ቤተ ክርስቲያን ተብላ የምትጠራችው የምትሰራውን በማየት መጀመሪያ ራሳቸው ተለያዩ። አንድ የሆነችውን የክርስቶስን ቤተክርስቲያን ለያዩት በስልጣን። ከዚያ በኋላ የስጋውያን ስልጣኖች ባለስልጣኖችን እያቋቋሙ በእነሱ መሰረትነት እርስ በርሳቸው ይለያዩ ጀመር። ኦርቶዶክስ የተባለው፣ ካቶሊክ የተባለው፣ ከዚያም በኋላ ፕሮቴስታንት ተብሎ እንግዲህ ይሄ ሁሉ መለያየት የመጣው ክርስቶስ የሰራውን ስርዓት የእግዚአብሔር የሆነችው መንግስት እስመ ለእግዚአብሔር መንግስት ነው። የክርስቶስ መንግስት ትምጣ በሉ ያለው ያው በመካከላችሁ ናት መንግስት፣ የእግዚአብሔር መንግስት እያለ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ቅዱስ ዮሐንስ መጥምቁም የሰበከው ራሱም ኢየሱስ ክርስቶስ የሰበከው የትኛዋ መንግስት? የእግዚአብሔር መንግስት ናታ የመሰረታት ኢየሱስ ክርስቶስ በኋላ በስጋው በደሙ ያተማት። ከዚህ በኋላ ይህንን ሰዎች ከፋፈሉት ለየራስ ለስልጣንና ለገንዘብ ተብሎ ዛሬ እንደሚታየው። በዚህ ጊዜ ምን ከምድረ በዳ አንዱን ያው አስነሳኩት ያንን ከዘላኑ ህዝብ ከተናቀው ህዝብ መካከል የእስልምና ተነሳኩ። ተነስቶ ምንድነው ያደረገው? በቀጥታ ይሄን የተቃወመውና ያጠፋው። እነዚያ እንደዚያ የነበሩት አቋማት ሁሉ መንግስታት ሆነ ቤተ ክህነት ሁሉ ፈራረሰ እኮ። እነዚያ በክርስቲያን የክርስቲያን መንግስት እየተባለ የተባለው ሁሉ በዚህ ክህደታቸው ምክንያት መጥቶ አፈራረሰ። እነ ኢየሩሳሌም በእስላም እጅ ወደቁ በሙሉ፣ እነ አንጾኪያ፣ እነ ቁስጥንጥንያ የሃይማኖት የነ ቆስጠንጢኖስ ያ 318 ሊቃውንት ተሰበሰቡበት የተባለው እነ ኤፌሶን ሁሉም ምስራቅ እነ ግብጽ እነ እስክንድርያ በሰሜን ያለው በሙሉ ያው ኢትዮጵያ ብቻ ናት እንግዲህ የቀረች ከዚህ። ያም ቅድም በተባለው ምክንያት ነው። ያንንም ደግሞ ይኸው ዛሬ ኢትዮጵያ ያንን የነበረበትን እስላምም ያውቃት እና አክብራት ተቀብሏት የነበረውን ስትተውለት ዛሬ እስልምና ጭምር እንዴ የቅርብ ያለው እኮ እኔ ነኝ፣ እንግዲያው ከሌሎቹ እኔ ነኝ የምቀርብ፣ እኔ መያዝ አለብኝ አለ እኮ። መሐመድ ግራኝም ያኔ በዚህ አይነት ነው ያው ለቅጣት ተነሳ፣ ቀጥቶ እሱም ለጊዜው አለፈ እኮ። ዛሬም በዚህ አይነት ከተቀጠለ የሚጠብቃት ኢትዮጵያም ነው፣ ትውልዱን የሚጠብቀው። እና እግዚአብሔር እኮ እንደዚህ አድርጎ ነው ዓለምን ጭምር የቀጣው። ዛሬ ምዕራቡ ዓለም ክርስቲያን ነኝ የሚለው የምዕራቡ ዓለም በእግዚአብሔር መንግስትነት ባለማመኑ ምክንያት የእግዚአብሔር መንግስት ካልሆንክማ እኔ ዓለምን መያዝ አለብኝ አለ። እስልምናው እኮ ለምን በእግዚአብሔር መንግስትነት በእነሱ በአላህ በእግዚአብሔር መንግስትነት ስለሚያምኑ መንግስት የእግዚአብሔር ናት የሚለውን እኛ ማስፈጸም ክርስቲያኖቹ ሲያቅተን ጊዜ በሌላው በኩል ሌላው ባዕድ ተነሳና ደግሞ የለም እንዲህ ካላረጋችሁማ በእኛ ስር መሆን አለባችሁ ብሎ በየሀገሩ እየሄደ መጥፋት አለባችሁ አላቸው። በእንግድነት ያስተናገዱት ሀገሮች ሁሉ የለም እስልምና መንገስ አለበት ተብሎ ይኸው በጦርነት ላይ አይደለም ክርስቲያኑ ዓለም ምዕራቡና እስላሙ ያለው። አሁን ደግሞ ለምንድን ነው አሁን ገና ዝግጅቱ ምንድን ነው? ምን ሊፈነዳ ነው የተዘጋጀው? እዚያም በእስራኤሎችም በኩል እና በፍልስጤም በኩልም ሁሉ ተነሳስቶ ያለው ምንድን ነው? እግዚአብሔር የሰራውን ስርዓት ያቋቋመውን በደሙ ያተመውን የእሱን መንግስት ሰዎች ያው ዲያብሎስን አብረው ተስማምተው ያን ለማጥፋት በመሞከራቸው በራሳቸው ጥፋት በራሳቸው ከሰዎች ዘሮች መካከል ተነስተው ይኸው ይህን ሀገር እዚህ ድረስ ኒውዮርክና ዋሽንግተን መጥተው የመቱት እነማን ናቸው? ምን እውቀት ኖሯቸው ነው? በምን ኃይላቸው ነው? እዚሁ መጥተው አይደለም ይሄን ሁሉ የሰሩት ይሄን ጥፋት? እንዴት ይሄ ሀገር ራሱን ሳይጠብቅ ቀረ? ከዚያ ሁሉ ጥፋት የሚቻል ከሆነ ግን ከእግዚአብሔር ማምለጥ አይቻልም። ከእግዚአብሔር ዳኝነት ማንም ሊያመልጥ አይችልም። እና በኢትዮጵያም እየሆነ ያለው የእግዚአብሔር የሆነውን ስርዓት ለማጥፋት የሚደረገው ሙከራ አይሰራም። እኛም በዚህ ማመን አለብን። ግን እስከዚያው ድረስ በየራሳችን ሊሆን የሚገባውን ነገር አቅማችን በፈቀደ መጠን እየታገልን መኖር አለብን።
ልክ ነው።
እና አንድ ቀን ደግሞ ጊዜው ሲደርስ ምናልባት ይሄ ራሱ መገናኘታችን ራሱ ያለ ምክንያት አይደለም። እግዚአብሔር ያለ ምክንያት አላደረገውም። ይሄ የእሱ መልእክት የእሱ እውነት ይሄን ለምትሰሙት ለእያንዳንዳችሁ እንዲደርስ ስለፈለገ ነው። ሌላ ምንም ምክንያት የለውም። እንጂ ቅድም እንዳልኩት እኔ አለሁ፣ ማንም የሚጠይቀኝ የለም። መጽሐፎችም ተጽፈዋል። ምን ያህል ሰው እንዳነበበው እንደተመለከተው አላውቅም። ደግሞ በእኛም በኩል በአንድ በኩል በጣም የሚያሳዝነው ይሄ ሁሉ ጉዳት ደረሰ እንላለን። ግን ይሄን ሁሉ ጉዳት ወይም ጥፋት እየደረሰ ያለው ለማዳን የሚቻለው እኮ እያንዳንዳችን በየግላችንም በህብረትም የሚገባንን መስዋዕትነት ስንከፍል እኮ ነው። እነዚህ ዛሬ ስልጣን የያዙት እኮ እዛ የተቀመጡት ቁጭ ብለው እኮ አይደለም ይሄን ያገኙት። ያው ይታወቃል። በስጋዊ ስልጣንና ለዚያም ይሁን እንጂ ተዋግተው እኮ ነው ደርግን ያህል በሌላውም በኩል በውጭም ያው ተገቢው እርዳታ ሊገኝላቸው የቻለው እነሱ ለዚያ እኛ እንበቃለን የእናንተን ዓላማ እናስፈጽማለን ብለው በማለታቸው ሙሉ እርዳታ አገኙ። በአንድ ፊት ደግሞ ያው የደርግ ረዳት የነበረው የሶቪየት ስርዓት ሲፈርስ በዚህ በኩል ያለው የእነሱ በኩል ያለው ስርዓት ሲዳከም፣ በዚህ በኩል እነዚህ ደግሞ ይህን አገኙ፣ ተዋጉ። ደማቸውንም አፍስሰው እኮ ታግለው እኮ ነው ያቺ ስልጣን የያዙት እኮ። ያን ከዚያ ለማውጣት ምንድነው እኛ እየከፈልን ያለ ነው? ምን መስዋዕትነት ነው እየፈጸምን ያለ ነው እኮ? በወሬ ብቻ በመነጋገር ብቻ ይሆናል እንዴ ይሄ? ወይም እንዲያረጉ እንዲያረጉ ብሎ በሌሎች ላይ በመናገር ይበቃል? ማድረግ ያለብንን ማድረግ አለብን። ያ ደግሞ እንደነሱ ጦር አንስቶ መዋጋት አይደለም። በአሁኑ ጊዜ ያ አይፈለግም፣ ይህም አይቻልም። ማንን ይዞ እኮ መሳሪያውንም እኮ ለማግኘት ገንዘቡንም ለማግኘት የመንግስታዊ ድጋፉንም በሌላው በኩል ለማግኘት እኮ የእነዚህን እኛ እንድንጠፋ የሚፈልጉት ኃይሎች ሀገሮች ከነሱ ጋር መወዳጀት ያስፈልጋል እኮ። ያ ካልሆነ ለምን ብለው ነው እነዚህን አሁን እንዲወድቁ እኮ አይፈልጉም። ለምን ጥሩ መሳሪያዎቻቸው ናቸው።
አማራውን ለማጥፋት። ስለዚህ ለምንድን ነው ከነዚህ ስልጣኑን ወስደው ለሌላ የሚሰጡት? ያ ደግሞ ይሰጥ ቢባል እንኳን እንደነሱ መታገል ያስፈልጋል ማለት ነው። ነገር ግን ያ አይቻልም። ለኛ ለዚህ ለአማራው ህዝብ ጥንትም አሁንም ወደፊትም ያለው እድል ከእግዚአብሔር ጋር ብቻ ያለውን ግንኙነት ሲይዝ ነው። እግዚአብሔርን መያዝ ማለት ደግሞ ከማንም በላይ ኃያል መሆን ማለት ነው። ዓለምን መግዛት ማለት ነው። ከዚያ በላይ የለም። ገንዘቡ የሱ ነው። ኃይሉ፣ እውቀቱ፣ ጥበቡ የሱ ነው እና ሁሉም ነገር የሱ ነው፣ የእግዚአብሔር ነው። ለሁሉም ሁሉ እሱ ሳያውቀው የሚደረግ ነገር የለም። አማራው እኮ እንዲህ ያለ እምነት እኮ ያለው ነው። እኔ አሁን ዝም ብዬ አይደለም የምናገረው እኮ የራሴን ብቻ አይደለም። እንዲህ ባይሆን ኖሮ እኮ አማራው በዓለም ውስጥ ከሰው ሁሉ ከአሕዛብ ሁሉ ከህዝቦች ሁሉ ተለይቶ በነጻነት እስከዚህ መኖር አይችልም ነበር። የተረጋገጠው የእግዚአብሔር ስለሆነ ነው። የእግዚአብሔርን ስርዓት ስለሚከተል ነው። ስለዚህ በዚህ አይነት ተባብሮ ወደፊት የሚደረገው እስኪደረግ ድረስ በያለንበት ይህንን እየጠበቅን ራሳችንን ለዚህ እያበቃን አሁን በዚህ በኩልም ቋንቋውንም በምንንም መጠበቅ የሚቻልበትን ስርዓት ወደፊት በመልኩ ማድረግ ይቻላል።
አዎ ልክ ነው፣ ልክ ነው፣ ልክ ነው። በጣም በጣም ነው የምናመሰግነው የተከበሩ ክቡር ንቡረ እድ ኤርሚያስ ከበደ። እንግዲህ ሌላኛው ጥያቄ የሚሆነው ምናልባት እንግዲህ በርከት ያለ ሰዓት ስለያዝ ነው። አዎ እንግዲህ የመጨረሻው ጥያቄ የሚሆነው ምናልባት ጥያቄን ከመጠየቄ በፊት ለአድማጮቻችን አንድ እንድታውቁት የሚያስፈልገው of course የተለያየ ሰው ነው እዚህ ውስጥ የሚገባው እናውቃለን። አሁን ይሄ አባታ ማን ነው ንቡረ እድ የያዙት ትምህርት ሌላ የጥላቻ እዚህ ስለ ሃይማኖት ስለ እስልምና ሌላው አይደለም። ኢትዮጵያና ኢትዮጵያዊነት ከጥንት መሰረቱ ጀምሮ እሳቸውም እንደጠቀሱት እስላም ክርስቲያኑ አብሮ የኖረባት በሰላም ለዓለም ምሳሌ የሆነች ሀገር መሆኗን ጠቅሰው አልፈዋል። የእሳቸው አነጋገር በጣም ሰፊና in depth ስለሆነ አንዳንዶቻችሁ ልትረዱት አትችሉም። ስለዚህ ረጋ እያላችሁ ብታዳምጡ ጥሩ ነው። እንዲሁ ልቅ የሆነና እንደመጣ በግርድፉ የሚናገሩ አይደሉም። አስበው አስተውለው ታሪካዊ ሂደቶችን አዋህደው ከጥናታቸው ረጅም እድሜ ባሳለፉበት research እና development ባደረጉበት ጉዳይ ላይ ነው የሚናገሩት። ከሰኞ እስከ ሰኞ በዚህ በነፋስ ማስተላለፊያው የመረብ ቴክኖሎጂ ላይ ጊዜያችሁን በሰፊው የምታጠፉ መካሪም አስተማሪም ለመሆን ትፈልጋላችሁ እና ረጋ እየተባለ ነው። Anybody can learn from anyone። እንኳን እኚህን ታላቅ ሰው ይቅርና እኛ ሁላችንም በየቦታ ያለው እርስ በራሱ ለመማማር ይችላል እና ረጋ እየተባለ ማለቴ ነው። እናንተ ለረጅም ጊዜ በዚህ system ላይ የቆያችሁና ሳትሰለቹ ከሰኞ እስከ ሰኞ ማውራት የለመዳችሁ አስቸጋሪ ነው የሚሆነው ልትረዱት። ምክንያቱም you consider yourself as teachers እና መምህር ራሳችሁን ስለምታደርጉ እና ደግ አይደለም። ረጋ እያላችሁ መማር መጥፎ ነገር አይደለም። አዳምጡ። ካላስፈለገም ዞር ብላችሁ ሻይ ቡና ጠጡ ሂዱና እና ይሄንን ነው የምለው። በጣም ነው የምናመሰግነው የተከበሩ ክቡር ንቡረ ኤርሚያስ ከበደ። እንግዲህ የመጨረሻው ጥያቄ የሚሆነው አማራው በሰብእነቱ በነጻነቱና በህልውናው ላይ ከባድ አደጋ እያንዣበበበት ብቻ ሳይሆን በገሃድ የዘር ማጥፋት ዘመቻ እየተካሄደበት ነው። በዋቢነት ለመጥቀስ ከብዙ በጥቂቱ በቅርቡ እርሶም እንደሰሙት እንደሚያውቁት በማጂ ዞን በጉራ ፈርዳ ወረዳ የተፈጸመውን ግፍ ብቻ ለናሙና ያህል መጥቀስ ይበቃል። ታዲያ ዛሬ የአማራው ህብረተሰብ የዚህን አይነቱን ጥቃት ለመከላከል እንዴት ቢደራጅ ይበጀዋል ይላሉ? አመሰግናለሁ።
አዎ፣ ይሄ በጣም አስፈላጊ እና አስቸኳይ መልስ ሊያገኝ የሚገባው ጥያቄ ነው። ማለት ይሄ ሁሉ ሁኔታ አንድ ሰው ህመም ደርሶበት ያ ህመም እያሰቃየው ማለት እያዳከመው ሲሄድ እየታየ እስኪሞት ድረስ መጠበቅ አያስፈልግም። በግድ ባስቸኳይ ያው በዚህ እሳት አደጋም ሆነ የህሙማን አደጋ ተብሎ በጩኸት እየተጮኸ ተሽከርካሪ ሁሉ ደርሶ ወደ ሐኪም የሚደርስበት እንዴት እንደሚጣደፉ በያለንበት እናውቀዋለን። እና ያ ሁኔታ ነው አሁን በአማራውም ህዝብ ላይ እየደረሰ ያለው። እና ከእንዲህ ያለ ሁኔታ ለማዳን ጊዜ የሚወስድ ሁኔታ አይደለም። በጣም አስቸኳይ እና እርዳታ እና ተገቢው ሊደረግ የሚገባ ነገር ነው። እና ይህንን እንዳልኩት ቀላል ባለጋራ አይደለም በእኛ ላይ የተነሳው። እንደ አልኩት በፊት ሁላችሁም እንደምታውቁት እነዚህ የራሳችን ልጆች ናቸው። በቤተ ህዝቡም በቤተ ክህነቱም በቤተ ምልክናውም ያሉት የራሳችን ልጆች ናቸው እና እነሱ ብቻቸውን ይህንን ሊያደርጉ አይችሉም። ምንም እንደው በሌላ ሁሉ በጥፋቱ መንገድ የተመሩ ቢሆኑ በራሳቸው ብቻ ይሄን ሊያደርጉ አይችሉም። ይሄን እያደረገ ያለው የውጭው ባለጋራችን ነው፣ እነሱን መሳሪያ አድርጎ። እና ያንን ለማድረግ እንግዲህ ተመልከቱት፣ እነሱ ገንዘቡ አላቸው። እነሱ ዘዴው፣ ጥበቡ፣ ብልሃቱ በቃል ማለት ነው፣ ፈሊጡ አላቸው፣ ስጋዊው ዓለማዊው ማለት ነው። እነሱ ኃይል አላቸው የጦሩ ሳይቀር። እና እኛ ግን ይሄ አሁን ያለው በሀገር ውስጥም በውጭም ያለው ቀደም ብሎ ሁሉም ነገር ተገብቷል። ሀብቱን ገንዘቡን ተወስዷል። መሳሪያው እንኳን ለራሱ እንዳይከላከል ያን ተወስዶበታል። ያለው ርስቱም ደግሞ በዚያ መቋቋም መኖር እንኳን የማይችልበት ያ ደርሶበት ምንም የለውም። እና ያለው ይዞት ያለው ያው ሃይማኖቱ እና እውቀቱ ነው። እና የዛሬዎቹ ባለጋራዎቻችን ግን እነዚህን እነሱ የሚመኩበትን በማድረግ ከዚህ ካለው ተቃዋሚ ኃይል ጋር እንቋቋምና ወገኖቻችንን እናድን ማለት አይቻልም። ስለዚህ ነው የመጀመሪያው እያንዳንዳችን እዚያም ያለው እዚህም ያለው በየራሳችን በንስሐ የራሳችንን ወደ እግዚአብሔር መመለስ በእውነት ነው። ደግሞ እግዚአብሔር የእውነት አምላክ ስለሆነ ከእያንዳንዳችን እውነትን ይፈልጋል። ለእውነት ነው ተወለድኩ ያለው፣ ለእውነት ነው ሰው ሆኖ የተገለጸ፣ ለእውነት ነው የሞተው በመስቀል ላይ፣ ለእውነት ነው ያን ሁሉ መስዋዕትነት የከፈለው። እና ለኛም እውነት ነፃ ታወጣችኋለች ነው የሚለው። አማራውን እውነትን ያውም የእግዚአብሔርን እውነት ስለተከተለ ለዚህ ነው ነፃ ሆኖ የኖረው እኮ ከሁሉም ነገር ችግር እኮ የለበትም። እንዲያውም የሚጾመው ለምንድን ነው? በስጋው እንኳን እያለው እኮ ነው የሚጾመው። እና ይሄ ሁሉ ምንድነው ከእግዚአብሔር የተሰጠውን እውነት ተከትሎ ስለሚኖር ነው። ምንም የሚጨነቅበት እና እስካሁን ድረስ የለም። እና በዚህ አይነት እውነተኞች ሆነን መገኘት፣ እውነተኛ አማራ ሆነን መገኘት አለብን። እውነተኞች ሆነን የምንገኘው የአባቶቻችንን የእናቶቻችንን ሃይማኖት የቃል ኪዳን ሃይማኖት ጠብቀንና ፈጽመን ስንገኝ ነው። ይሄ የመጀመሪያው ለእያንዳንዳችን በህብረትም ሆነን ይሄንን ነው። ሁለተኛ ከዚያ በኋላ እንግዲህ አንድ ሆኖ እስራኤሎችም እኮ የመጨረሻ ተበታትነው ሳሉ ተሰባሰቡ እኮ ጊዜው ሲደርስ፣ ያው ቃል ኪዳኑ ተስፋው ትንቢቱ ሲደርስ ተሰበሰቡ። ተሰበሰቡና የለም በዚህ አይነትማ መቀጠል የለብንም፣ እንዲህ ከሆነ ልንጠፋ እንችላለን፣ አገር ማግኘትና አገር መመስረት አለብን አሉ። በዚያ ነው እንግዲህ እግዚአብሔርም ረድቷቸው ሰዎችም ተባብረዋቸው ያው አገር ለማቋቋም ቻሉ። ስለዚህ ይሄን ጥፋት ለማዳን ከዚህ ጥፋት ለመዳን ወገናችንንም ለማዳን የራሳችን ካበቃን በኋላ እኛ ያበቃነው መሰባሰብ አለብን። ተሰባስበን ምን እናድርግ ብለን ማለት ይሄ ደግሞ የኢትዮጵያ የእግዚአብሔር መንግስት የምትባለው አለች እኮ ቅድም እንዳልኩት እንኳን መፍረስ መነካት እንኳን አትችልም። ትቀጥላለች እኮ ፍጥረት ዓለሙ በእሷ እየተመራ ነው ያለው። እኛም ያመንነው እሷ ውስጥ ነን እኮ። ዛሬ ኢትዮጵያ አለች፣ ዛሬም ወደፊትም ለዘላለም ትኖራለች። እንዲያውም ዓለሙ ሁሉ እኮ በእሷ ይቀጥላል የሚሆነው ያ ነው። ሌላው ሲጠፋ የምትድነው እሷ ናት ብለን አምነን እኮ ነው አሁን ያለነው። ስለዚህ መንግስት እንኳን እንመስርት ብለን መጨነቅ የለብንም። የተመሰረተ መንግስት አለን። እነዚያም ያችንን መንግስት የሚመራው ራሱ ኢየሱስ ክርስቶስ ነው። ንጉስ ሆኖ ሊቀ ካህናትም ሆኖ ራሷ እመቤታችን ኢትዮጵያ የተባለችው እጆቿን ወደ እግዚአብሔር ትዘረጋለች የተባለችው እሷ ናት። ንግስት ሆና አገር ሆና ርስቷ ሆና ተሰጥታለች ኢትዮጵያ የተባለውም ለዚህ እኮ ነው። ስለዚህ አለ መሪዎችም አሉ፣ አገልጋዮችም ደግሞ እኛ አለን። ማለት ሁላችንም ነን። ኢትዮጵያዊ የሆነ ቅድም እንዳልኩት ወንድም ሴትም ካህንም ነው እንደ መልከ ጼዴቅ። ንጉስም ንግስትም የመንግስት አገልጋይ ነኝ ብሎ ነው። የእግዚአብሔር መንግስት ወራሽም ነው አገልጋይም ነው። የእግዚአብሔርም ልጅ ነው። ሁሉም ነው እኮ። ደግሞ በዚህ እከሌ ከከሌ ይበልጣል የሚባል ነገር የለም። ሁላችን እኩል ነን። የእግዚአብሔር ልጆች ነን። የእግዚአብሔር ካህናት ነን። የእግዚአብሔር መንግስቱ ወራሾች ማለት ንጉሶችና ንግስቶች ነን። በዚህ አይነት አንድ ሆነን ያንን ስርዓት መቀጠል፣ በዚህም ጊዜ ከሌሎቹም ካለውም መንግስት ጋር በቀጥታ መነጋገር ይቻላል በዚህ ጉዳይ። አሁን እኮ እነሱ የበጃቸው አማራው አንድ መሆን አልቻለም። አንድ መሆን ስላልቻለ በሱ ስምም እንኳን የሚናገርለት ተደማጭ የሆነ ታማኝ የሆነ አቋም የለም። ለነገሩ ይኸው ስሰማ ስከታተል ብዙዎች ይጥራሉ፣ እንገናኝ፣ አንድ ላይ እንሁን እንደዚህ ይባላል። ግን አንድ ለመሆን ደግሞ መሰረቱን ማወቅ አለብን። እኔ አሁን ይህን ንግግሬን በሚሰሙበት ጊዜ ችግር የሆነባቸውን ሰዎች አውቃለሁ እኮ። ለምን ስልጣን ለመያዝ የፈለጉት ሁሉ ምንድነው የሚያደርጉት? ሁሉን ሃይማኖቶች ለመያዝ ስለሚፈልጉ የራሳቸውን ሃይማኖት ትተው ወይም እንደሌላ አይነት ቆጥረው በዛ አይነት ሁሉንም ለመያዝ ስለሚሞክሩ ይህንን ወይም የአማራነቱን ነገር አማራው እንዲተው ያደርጉታል። ማለት እምነት የሌለው እንዲሆን፣ እምነት የራሱ በየግሉ ነው፣ አለቀ። በራሱ የፈለከውን አድርግ፣ ሌላው ግን እንደ ሌሎቹ ይሄ ከእግዚአብሔር ያገኘነው የኛ የኢትዮጵያውያን ስርዓት አይደለም። ቅድም እኮ አልኩ፣ አያችሁ እስላሞችን እንኳን በየሀገራቸው ሌላ ሃይማኖት እኮ አይፈቅዱም። በእነሱ መንግስት ውስጥ እንኳን ገብቶ አብሮ ሊሰራ ይቅርና እዚህ አገር ውስጥ እንኳን አምልኮውን እንዲፈጽም የማይፈልጉ አሉ። በሌላ ሀገር አሁን ጦርነት ሁሉ በሶማሌ ምንድን ነው የሸሪያ መንግስት የእስላም መንግስት እኮ መቋቋም አለበት ነው። በሌላ ሁሉ እየተነሱ ያሉት ምንድን ነው እንዴ? ይሄ እንግዲህ በሌሎችም ጃፓን አሁን ምንድን ነው የሚሰሩት? የራሳቸው እኮ እምነት አላቸው። የራሳቸው ስርዓት እኮ አላቸው። ያንን ስርዓት እኮ ይዘው እኮ ነው በዛ እየተመራ ነው ህዝቡ ሌላውን ሁሉ የሚያስተናግዱት እኮ። ለዚህ በሌላው በስጋዊ ስልጣኔ ሁሉ ከሌላው በልጠው የተገኙት ራሳቸው እንግሊዞችን እንውሰድ። የእኛን ስርዓት ወስደው በእኛ ስርዓት እምነት እኮ አላቸው። ንግስቲቱ ለምሳሌ ልክ እንደ ንግስት ህንደኬ በክርስቶስ ጊዜ የነበረችው ወይም በንግስት ሳባ ከዚያ በፊት የነበረችው ወይም በኋላ በንግስት ዘውዲቱ ጊዜ በዚያን ጊዜ ልክ እንደነበረው እሷም head of the Church of England እኮ ናት። ከጳጳሳት እኮ በላይ ናት። እሷም ራሷ እንደ ካህን እኮ ነው፣ የካህናቱ አለቃ እኮ ነች። Church of England ንም ቤተ ክህነቱን፣ House of Commons ቤተ ህዝቡን፣ ከዚህ በኋላ executive ን ደግሞ prime minister የሆነውን እሱን የመንግስቱ ፈጻሚውን ስራ ፈጻሚውን አስፈጻሚውን ትመራለች እኮ። ሶስቱንም ቅርንጫፎች ይዛ በበላይነት ትመራለች እኮ። እነሱ ደግሞ እምነት እኮ አላቸው። Church of England ን ከያዙ ምን ማለት ነው? ሃይማኖት አይደለም? በዚያ ውስጥ ግን ማንም ቢሆን ሄዶ በእምነቱ በየግሉ የፈለገውን ማድረግ ይችላል።
ያ አቋም ግን ያ መንግስት ግን የራሱ አለው። የአሜሪካ መንግስት ምንድነው? እምነት እኮ አለው። ያ እምነት ምንድነው? Constitution ኑ በዚያ ነው የሚያምኑት። በዚያ በማመናቸው እንግዲህ ያን ከዚያ በመንግስት ውጭ የሆነ ነገር የሚሰራ ሁሉ ይቀጣል በህግ። ምናልባት ያንን እነሱ እንደ ሃይማኖት ቆጥረውት በዚያ ሊወሰድ ይቻላል። ለነሱ ሃይማኖት ሆነ እኮ። ለምሳሌ ወደ እነሱ ዜግነት ሲገባ አንድ ሰው የነበረህን እምነት ሁሉ ምንም አይነት ነገር መካድ አለብህ ነው፣ መተው አለብህ። ያንን ትቻለሁ ብሎ ነው እኮ ቃል ኪዳን መሐላውን የሚፈጽመው። እና ይሄንን ህገ መንግስቱን ይሄንን ሰንደቅ ዓላማ ተቀብያለሁ ብሎ እኮ ነው። ይሄ እንግዲህ ሃይማኖት ሆነ ማለት እኮ ነው። ስለዚህ ይሄ እንግዲህ እንዳተረጓጎሙ ነው። በእኛም አማራው ይሄ ነው እስከዛሬ ያኖረው በሃይማኖት ነው። ሃይማኖት የሌለበት ስርዓት ያው ለኛ ለኢትዮጵያውያን እንግዲህ የሚሰራ ቢሆን እኮ እግዚአብሔርም እኮ ተወን እኮ። ልክ እስራኤል እንዳደረጉት አንፈልግም እኛ የእግዚአብሔርን ስርዓት ብሎ ትውልዱ ሲል እኮ እግዚአብሔር ምንም እንዳላለም እኮ እሺ አለ። ይሄ ይባስ ብሎ የሰይጣን ስርዓት እግዚአብሔር የለም የሚለውን ስርዓት እኮ መረጠ። ይህን ስንመርጥ እኮ እሺ አለ እኮ ቤተ ክህነቱ ጭምር እኮ አብረው እኮ ተስማሙ እኮ እግዚአብሔር የለም የሚለውን ስርዓት ወይም ስርዓት ሊባል አይቻልም፣ አገዛዝ ነው። ያን ያ የማይሆን ሆነ፣ ሳይሰራ ቀረ አይደል? በኋላ ደግሞ ምን መጣ? ዲሞክራሲ። ዲሞክራሲ ታዲያ ይሄ ሀገር ነው የሚደግፈው አይደለም? አሜሪካኖች የሚደግፉት አይደለም? ያ ስርዓት አሁን ያለው ዲሞክራሲ ከአሜሪካን የበለጠ አለ እንዴ? እነሱ እኮ ዲሞክራሲ ሰጠን አሉ እኮ። አሁን እኮ እየተሰራ ዲሞክራሲ ደግሞ እያንዳንዱ ዘር እንደፈለገ ይሁን፣ የኛ እንዲያውም በዓለም ላይ ከሌለ ዲሞክራሲ እንደው ተስፈንጣሪ አይነት ነገር እንደሚሉት ያን ከዛ በጣም መጨረሻ ጽንፈኛ ማለት extreme የሆነውን ወስደን እኛ እንዲያውም እስከ መገንጠል ይደርሳል የሚል ስራ ከዚህ የበለጠ ዲሞክራሲ የለም ተባለ። የመጨረሻውን ለሰው ልጅ ይሄን ሀገር ምዕራቡ ዓለም ዲሞክራሲ ዲሞክራሲ የሚለው ይሄ ነው። ያንን እኮ ይሄ እየተሰራበት ነው ተባለ እኮ። የዲሞክራሲ ውጤት እንግዲህ ይሄ ነው። እሺ በዲሞክራሲ መሰረት ደግሞ ምርጫ ይደረግ ተባለ። ዲሞክራሲ የሱ ምርጫ ያስገኘው ውጤት አይደለም እንዴ ይሄ? ይሄን ደግሞ እኮ የዲሞክራሲ ምንጮች ናቸው፣ ዋናዎች ናቸው፣ አራማጆችና ደጋፊዎች ናቸው የተባሉት ሁሉ እኮ ደገፉት እኮ እስካሁን። ይሄን አይነት ነው እኛ የምናምነው። ለአማራው ሕዝብ እንዲህ አይነቱን ነው ለኢትዮጵያ የሚያስፈልገው ይሄ ነው ብለዋል። ፈቀዱ እኮ፣ ተስማሙ እኮ። ይሄን እያወቅን አይደለም እነሱ ጋር የምንጮኸው እየሄድን? እነሱማ ፈቀድን እኮ ሰጠን፣ አለቀ። ትኖሩ እንደሆነ በዚህ ኑሩ አሉ እኮ። ስለዚህ ይሄንን ሁሉ እግዚአብሔር አሳየ እኮ እንግዲህ። ታዲያ ምንድነው ምርጫችን? እንዴ ወዴት ነው የምትሄደው እኮ? ማን ጋር ነው አቤት የሚባለው? እነሱ ጋር ነው ወይ? እስካሁን ስንት 20 ዓመት ሙሉ ወይ ከደርግ ጀምሮ 20 ዓመት ሲባል ያለው እነሱ ጋር አይደለም? የት አለ መልሱ? የሚቃወሙ እንኳን ቢኖሩ እነዚያ ተቃዋሚዎች ግለሰቦች ከነሱ የተላኩት እንኳን ከየስራቸው ውጭ ነው የሚሆኑት። የእነሱ ድምፅም አይ ተቀባይነት የለውም እኮ። በዚህ አይነት ነው እንግዲህ ያለ ነው። እና ወዴት ነው የምንሄደው? ማንን ነው የምንከተለው? ምን ሆነ አማራው? ምን ነካው? አንድ በነጻነት ላይ ነው ምን ነካው ህዝቡ የሚል ነገር ሰምቼ ነበር። የነካውማ ነገር አለ። ሳይነካ እንደዚህ ይኮናል እንዴ? የእግዚአብሔር እያለለት ደግሞ ይሄ የምንመሰክር እያለን እያረጋገጥን መቼ የተሰማ እንግዲህ ወዴት ነው የምትሄደው? አሁን ወዴት ነው አቤት የሚባለው? ስለዚህ ያለብን ማማረጫ ያው ለኛ ለአማራው ህዝብ ለተባለ መታወቂያው ይሄ ነው። እግዚአብሔርን ነው የሚፈልገው። የእሱን ስርዓት ተከትሎ በዚህ አይነት እንግዲህ የሚመራው በእውነተኛ ሃይማኖት ነው። ያ ሃይማኖት ደግሞ ሁሉን ቅድም እንዳልኩት ከዚህ ቀደምም የተመሰከረ ነው። ሌሎቹ የሰዎች መንግስታት ክርስቲያን የተባለው ይሁዲውን ሌላውን ሁሉ ያልፈቀደውን ያልሰጠውን ነፃነት የሰጠች በዚያን ጊዜ የዛሬ 1000 እንግዲህ ስንት ዓመት 600 1400 ዓመት በፊት የሰጠች ኢትዮጵያ ናት። ከዚያም በፊት ደግሞ ለእስራኤሎች ለሁሉ። ዛሬም እኮ እኛ በዚያ ብንቋቋም ሌሎቹ ሃይማኖቶች ሁሉ በነፃነት እኮ በጥሩ ሁኔታ እንደ እውነቱ አሁን እስልምና ምናልባት በተያዘው ከምዕራቡ ዓለም ጋርና ከሌላው ዓለም ጋር እስልምና ጦርነት ይዟል። እንደው የመሸነፍ ነገር ቢደርስ የት ነው የሚገባው እስልምና? መጠጊያ የት ነው የሚሆነው? ኢትዮጵያ ብቻ እኮ ናት ልትሆን የምትችለው እንደ ድሮው ማለት ነው። ለምን በኢትዮጵያ ያሉ እስላሞች ድሮ ጀምሮ በጥሩ ሁኔታ ነው እየኖሩ ያሉት። ማለት ያንንም እኮ ደግሞ አማራነቱን ወይም ኢትዮጵያዊነቱን እኮ በእነሱም በኩል ምንም ችግር እኮ የለበትም። ማለት የነበረው የራሳቸው ማንነት የታወቀ ስለሆነ ወደ ማንነታቸው ማንኛውም በግለሰብ ቢመለስ፣ ለምሳሌ መሐመድ አሊ የተባሉት የወሎ መሪ አይደለም በኋላ ንጉስ ሚካኤል ተብለው ሲጠመቁ አማራ ሆኑ ማለት ነው። ኢትዮጵያዊ እውነተኛ ኢትዮጵያዊ ሆኑ ማለት ነው። ከዚህ በኋላ ደግሞ ለንጉስነት እኮ በቁ። የእሳቸው የልጅ ልጅ አልነበረም እንደ ልጅ ኢያሱ ለአጼነት ተዘጋጅቶ ነበር? ማን ከለከለ? እንደው ለእሳቸውም ቢሆን እኮ ያኔ ለልጅ ኢያሱ መንገሱን የከለከላቸው እኮ አልነበረም። ለምን ቆየ? ለምን አቆዩት? የሚያሰኝ ነው እንጂ ተፈቅዷል እኮ። ልጅ ኢያሱ ታዲያ ማን ናቸው? የማን ወገን ናቸው? ለአጼነት እኮ በቅተው ይህን አይነት እኮ ስርዓት እኮ ነው በኢትዮጵያ ያለው። ማንም እኮ የሚከለከለው የለም እኮ። ሁሉም እኮ እንደዚህ ነው። ደግሞ እዛ ውስጥ ያለው ሁሉ እስቲ እያንዳንዳችሁን እንደው በእናት በአባታችሁ በኩል የሁለቱንም እንደው ወደ ኋላ እስቲ ሂዱ። ምናልባት በሁለተኛው ደረጃ ላይ እንኳን ከስንቱ ጎሳ፣ ከስንቱ ቋንቋ፣ ከስንቱ ሃይማኖት ሆነን ነው የምናገኘው እኮ። ዛሬ አማራ እኔ አማራ ነኝ ብዬ እኔ ራሴ ወደ ኋላ ሳይ እኮ እንደዚህ ያለ ሁኔታ ነው የማገኘው እኮ። እኔ ከዚህ ጎሳ ብቻ ነኝ ብዬ የምለውን ልል አልችልም። ይህንን ሁኔታ እኔ በውሃ ሰሌዳዬ ላይ ለመቶ አለቃ ግርማ ዛሬ ላሉት ለርዕሰ ብሔሩ በጻፍኩት ደብዳቤ ላይ ስለራሳቸው ልጅ እንኳን የጻፍኩትን ልትመለከቱት ትችላላችሁ። ይሄ ልጅ በእሳቸው በኩል አማራ ነኝ ብለው ያሉ ሰው ነበሩ። ያው ከጉራጌም ከኦሮሞም የተወለዱ ከአማራ ነኝ ከሚሉት ከወላጃቸው ደግሞ ከዛ ውጭ የወጡ ናቸው። እንግዲህ አማራ ነኝ ብለው ሲሉ ነበር የኖሩት። አሁን በኋላ ከኦሮሞ በኩል ኦሮሞ ነኝ ብለው ብቻ በዛ በኩል ተመረጡ ለቤተ ህዝቡ ለምክር ቤት እንጂ። እናቲቱም በዚህ አይነት ከእሳቸው ባለቤት ከዚሁ ከሸዋ ሰው ከሸንኮራ እና ከትግሬ ኤርትራዊ ከሆኑ ከትግሬ የተወለዱ ናቸው። እና ከነዚህ ከሁለቱ የተገኘው ልጃችሁ ታዲያ ምንድን ነው የሚለው አሁን በሚለው እና አንዳንዳችን እንግዲህ በዚህ አይነት ያለን ስለሆነ በዚህ በኩል የግድ ማንነታችንን አውቀን ምናልባት ቅድም እንዳልኩት ወደፊት በሀገርም ውስጥ በውጭ ላሉት ሀገሮች መንግስታት ጋር ይህንን የአማራውን ህዝብ ወገን በሱ ላይ እየደረሰ ያለውን ስቃይ ለማስወገድ የምንችለው እኛ አንድ ሆነን በእግዚአብሔር መንግስትነት በዛችው ለ7500 ዓመት በቀጠለችው ዛሬም ባለችው የእግዚአብሔር መንግስት በሆነችው በዚች አቋም ኢየሱስ ክርስቶስን ንጉስና መሪ ንግስናቱንም ንግስት አድርገን የቤተ ክርስቲያኑ ሊቀ ካህናቱም እሱ ሆኖ በዚህ አይነት ያችን የእግዚአብሔርን መንግስት ሁሉም የእስላም መንግስታት ሁሉ እስላሞች ሁሉ የሚቀበሉት ነገር ነው። ይሄንን የኢትዮጵያን ማንነት ከጥንት ጀምሮ ተቀብለውታል። በዚህ አይነት ዛሬም የሚቀበሉት ነው። ይሁዲውም እስራኤልም ቢሆን የሚቀበሉት ነው። ክርስቲያኑም ዓለም የሚቀበለው ይሄንን ነው። ኢትዮጵያውያን ስንል እና ኢትዮጵያ ብለን ስንል በዚህ አይነት አቋም መሆኗን ሲያገኙ ሁሉ አረማውያንን ሁሉ ጃፓን፣ ህንድ፣ ቻይና ብንለው በዓለም ላይ ያሉት ህዝቦችና መንግስታት ሁሉ የዓለም መንግስታት እንደዚህ ሆነን ስንገኝ ሁሉ ይቀበለናል። የሚቀበለን ደግሞ በማክበር በፍቅር እና በገናናነት ነው፣ በአድናቆት ነው የሚቀበለን። ለምን ኢትዮጵያንና ኢትዮጵያውያንን የሚያውቃቸው በመጽሐፍ ቅዱስም በቁርአንም በመጽሐፍቱ ሁሉ ያውቃቸዋል። ዓለም የዓለም ህዝብ የዓለም መንግስታት ያውቋቸዋል። ዛሬ እኛ ለዚያ ብቁዎች ሆነን ባለመገኘታችን ምክንያት ነው ደግሞ ያን ታላቁን ክብር ቀርቶ ተዋርደን የተገኘ ነው። ግን ሌሎች ሁሉ ተዋርደዋል እኮ ታላላቅ የሆኑት ሁሉ ግን ወደ በኋላ ወደ ማንነታቸው ሲመለሱ ያንን የነበረውን ገናንነታቸውን አግኝተዋል። እግዚአብሔር እንኳን አምላክ ሲሆን በሰዎች እጅ ራቁቱን ተሰቅሏል እኮ፣ ሞቷል እኮ፣ ተቀብሯል እኮ። ከዚህ የበለጠ ውርደት የለም። ግን እንዲህ የሆነው ለመልካም ነው። ለመጨረሻው ተነሳ እኮ። መነሳት ብቻ አይደለም፣ አረገ እኮ ወደ ሰማይ እኮ። ምናልባት እኛም አማራውም ማንኛውም ዘር ሁሉ አማራው ብቻ አይደለም ዛሬ ምናልባት በመጀመሪያ አማራ ነኝ በሚለው ድረስ እንጂ ቀጥሎ እኮ ደግሞ ወደ ሌላ ይዘልቃል እኮ፣ ይቀጥላል እኮ። ዛሬም እየተደረገ ነው ያለው፣ በሁሉም ላይ እየደረሰ ነው ያለው። ይቀርልኛል ብሎ ሊል አይችልም። እና ይህን ሁኔታ ለማዳን የሚቻለው በዚህ መልክ ራሳችንን ያው ከወደቅንበት የሁሉ መስዋዕትነት ተከፍሏል። ምናልባት እግዚአብሔር የፈሰሰውን ደም የፈሰሰውን መስዋዕትነት በአሁኑም ጊዜ እየደረሰ ያለው እንደ ደም እኮ የሚቆጠረው እንባ እኮ ነው። እንባ እኮ እንደ ጎርፍ እየፈሰሰ ነው በየቤቱ፣ በየግሉ፣ በየቦታው፣ በየአገሩ፣ በውጭም በአገርም ውስጥ ባለው። ከደም የበለጠው እኮ ደምስ ከስጋ ሲሞትም አይታወቅም። እንባ እኮ ከደም የበለጠ እኮ ነው። ያ እኮ እየፈሰሰ ነው። ነገሩ በጌታ ቃል አንዳንድ የሚለውን እንዲህ ሲል አንድ ሰው በግልም ወይም በአገርም ደረጃ አሁን በእኛ መጨረሻውን ተናግሯል እኮ። ልቅሶና ጥርስ ማፋጨት ብቻ ነው የሚቀረው ከእግዚአብሔር ውጭ ሲሆን ሰው ማለት ምንም ማድረግ አይችልም። ጠላቱን ባለጋራውን ሊቋቋም እንኳን አይችልም። ምንም ማድረግ ስለማይችል እኮ ነው ጥርሱን የሚያፋጨው እኮ አቅም ሲያንሰው፣ የሚያለቅሰው አቅም ሲያንሰው እኮ ነው። ምንም ማድረግ የማይችል ሲሆን እኮ ነው። ይሄን አይነት ልቅሶና ጥርስ ማፋጨት አለ። ይሄን አይደለም። ይሄን እኮ በአማራ ሕዝብ ላይ እየተካሄደ እኮ ነው እናያለን እኮ ይሄ ሁሉ ሲሆን ለምን በገዛ እጁ ያመጣው ነው። አሁን ይህ እንዲቀርለት ከፈለገ ደግሞ መመለስ አለበት በንስሐ። ያን ደግሞ እኔ እንባ ብዬ በእግዚአብሔር ፊት የሚቀርበው እንባ የሰዎች ሳያውቁ ለምንድን ነው እንደዚህ የምንሆነው? እኛ እኮ ሌሎቻችን ምናልባት የምናደርገው አውቀን እኮ ነው ይመስለኛል። ማለት ማንም ሰው በአሁኑ ጊዜ አላውቅም ሊል አይችልም። ሁሉም ነገር ያውቃል። እንዲያውም በተፈጥሮ ሰውን እግዚአብሔር በመልኩ የፈጠረውና ከኛ እንዳንድ ሆነ ያለው እኮ ልክ እግዚአብሔር ሆነ እኮ። እግዚአብሔር አያውቅም ይባላል? እያንዳንዱ ሰው ያውቃል እኮ። የሚያሳዝኑት የማያውቁት ህፃናት፣ የማያውቁት ከእድሜያቸው እንግዲህ በጣም እናርፋለን ብለው ያሉት የማያውቁት ሌሎቹ ለምንድን ነው ይሄ የሚደርስብን ለሚለው የማያውቁ አሉ። የእነዚያ እንባ ደም ነው እግዚአብሔር ፊት። እግዚአብሔር ፊት ደግሞ እንደዚህ አይነቱ ለቅሶ አይቀርም፣ ዝም ተብሎ አይታለፍም። ጊዜው ሲደርስ ያ ደም ያ እንባ ስራውን ይሰራል። ምናልባት አሁን ያ እንባ ጽዋው ሞልቶ በእግዚአብሔር ፊት ጮኋል ማለት ነው። እኔም ይህንን እድል አግኝቼ እናንተም ፍላጎት ኖሯችሁ በዚህ መልክ እንድንነጋገር የሆነው ይህን እግዚአብሔርን መልእክት ይህን እግዚአብሔርን እውነት ይህን የአባቶቻችን የእናቶቻችን የእውነተኞቹ አማሮችን ኢትዮጵያውያንን መልእክት ለእናንተ እንዳደርስ የሆነ ጊዜው ስለደረሰ ሊሆን ይችላል። ስለዚህ የምትሰሙኝ እኔን አይደለም እግዚአብሔርን፣ ወይም ደግሞ በየልቦናችሁ ውስጥ አለ እኮ፣ ከሌ ከከሌ የለም፣ ሁላችን ልቦና ውስጥ አለ። እኔ የጻፍኩት ያንን በእናንተ ልቦና ያለውን በእኔም ልቦና ያለውን እግዚአብሔር የጻፈውን ነው የጻፍኩት። ይሄ በየልቦናችሁ አለ። ግን በጊዜው በትምህርት በአካባቢ ምክንያት በጆሮአችን በምንሰማው በዓይናችን በምናየው በብዙ ምክንያት ያ የእግዚአብሔር የጻፈው እውነተኛ እውቀት ተዳፍኗል። ያ ግን እሳተ ገሞራ ነው። እሳት ሆኖ ከውስጥ የሚያስጨንቀን ይህን ሁሉ የሚያስደርገን በእያንዳንዳችሁ ውስጥ ይሄ ስሜት የሚፈጠረው ያ እሳተ ገሞራ ነው። ያ የእግዚአብሔር እውነት ነው። ያ የእውነተኛ አማራነት የእውነተኛ ኢትዮጵያዊነት እምነት ነው እንደዚህ የሚያደርገው። ስለዚህ ይህንን የምናስብ ከሆነ ቅድም እንዳልኩት እነሱ እኮ ተዋግተው ነው። እኛ ሌላው ቀርቶ መጽሐፍ አንብቦ ገለጥ አድርጎ እንኳን ማንበብ አንፈልግም። ወይንም ደግሞ የተጻፈ ነገር ምንም ምንም ይሁን መመልከት አንፈልግም። ያ ይቅር እንግዲህ እግዚአብሔር ይህንን እድል ሰጥቶን ቃል ለቃል እንድንነጋገር ከሆነ በዚህ ዛሬ በተነጋገርነው ቃል እንኳን ስንት ነገር ማድረግ አንችልም። ምን ጊዜ ያስፈልገዋል እኮ ማለት ሌሎቹ ያን ስልጣን ሲይዙና ይህን ሁሉ ነገር ሲያደርጉ ቅድም እንዳልኩት የከፈሉት መስዋዕትነት ቀላል አይደለም። ማለት ደማቸውን አፍስሰው የሞቱትም ሞተዋል፣ ያሉትም ደማቸውን ያፈሰሱ ታግለው ነው ከደርግ እጅ የወሰዱት። እኛስ እንግዲህ ያችን ሀገር የዚህን ህዝብ ዕጣ ፈንታው መልካም እንዲሆን ወይም እግዚአብሔር ለሰው ልጆች ያዘጋጀውን ጥሩ ነገር እናድርግ ብለን በምንልበት ጊዜ ምንድን ነው የምንከፍለው መስዋዕትነት? ምን አድርገን ነው ያንን ከዚህ ያን መብትና ስልጣን ማግኘት የሚፈለገው? ቁጭ ብለን እኮ አልናሆንም እኮ ቁጭ ብለን ነው የምንነጋገረው። ቁጭ ብለን ነው እኮ ንስሐ የምንገባው። ቤተክርስቲያን እንኳን መሄድ አያስፈልግም እኮ፣ ወይም ካህን መፈለግ እኮ የለብንም። ቅድም እንዳልኩት አማራው በኢትዮጵያዊነቱ ማለት በአማራነቱ መልከጼዴቅ ልጅ በመሆኑ ራሱ ካህን ነው። ቀጥታ ደግሞ ካህኑ ኢየሱስ ክርስቶስ ነው። ሌላ የት ማንኛው ካህን ጋር ነው ሄዶ ንስሐ የሚገባው? የት አለ ካህን እኮ አለ እንዴ? በሀገርም ውስጥ ሆነ በውጪ ሁሉ አብሮ አይደለም ያመፀ? ኩሉ አረ ወህቡር አለ አልቦ ዘይገብር አለ ሰናይት አልቦ አሃዱ አንድ እንኳን የለም እኮ። እኛም ራሳችን ምስክሮች ነን። ካህኑ ሁሉ አብሮ ተባብሮ አይደል እንዴ? በሀገር ውስጥም ያለው በውጭም ያሉት ሁሉም ካለው ስጋዊ ባለስልጣን ጋር ተስማምቶ አይደለም እንዴ ያለው? የትኛው ካህን ጋር ሄደን ነው ንስሐ የምንገባው? ለዚህ ነው እኮ ክርስቶስ እኔ ነኝ የራሴ እውነተኛው ካህን አለ። እውነተኛው እረኛ እኔ ነኝ፣ ሌሎች ሁሉ ሌቦች ናቸው፣ ወንበዴዎች ናቸው ነው እኮ ያለው። እኛ በራሳችን እያየን አይደለም። ስለዚህ ካህናችን እሱ ነው ካስፈለገን፣ አለዚያ የራሳችን ለአንዳችን ካህን ነን በመልከጼዴቅ ቃል ኪዳን መሰረት። ስለዚህ የራሳችን ቃል ኪዳን ንስሐ እየገባን እየራሳችን ለዚህ አብቅተን በዚህ አይነት ተሰባስበን ልናደርግ የሚገባውን ነገር አሁን በተባለው አዲስ መንግስት ማቋቋም ሳይሆን ባለው በእግዚአብሔር በቀጠለችው በዚያችው ተሰባስበው ይህንን ምን እናድርግ የሚለውን ልክ እንደ እስራኤሎች እኮ አሁን ግድ ሆነ እኮ አሁን እንደዚያ ተቋቁሞ መስራት ሊያስፈልግ እኮ ነው። እና ይሄ መገናኘቱ መሰባሰቡ አንድ መሆኑ ያስቸገረው እስካሁን ድረስ እምነቱ ስለሌለን ነው። አያችሁ፣ እምነቱ ባለመኖሩ የማይተማመን ባልንጀራ በየወንዙ ይማማላል ይባላል። እምነቱ ስለሌለ የትንም ያህል ቃል እየተጋቡ ቢስማሙ ሰርተው ሰርተው መጨረሻ መካካድ ሆነ። ይሄ የሆነው እኮ እምነቱ ስለሌለ ነው። እምነት የምንለው ደግሞ በእግዚአብሔር ላይ መታመን ነው። እግዚአብሔርን ካላመንነው ከሰው ጋር እንዴት ብለን መተማመን እንችላለን? ሰውማ እንዴት ብሎ ሊታመን ይችላል? ያ ሰው በእግዚአብሔር አምናለሁ ይሄ ነው እምነቴ ብሎ ሲል በዚያ ነው የምናምነው። በመካከላችን ደግሞ ሆኖ የሚያስተማምነን እግዚአብሔር ነው። እሱ ሲኖር ደግሞ ሁለት ሶስት ሆናችሁ በተሰበሰባችሁበት እኔ በመካከላችሁ እገኛለሁ ብሎ ቃል ኪዳን ሰጥቶናል። የአባቶቻችንና የእናቶቻችን ቃል ኪዳን ይሄ ስለሆነ ነው ጥቂቶች እየሆኑ ሀገራቸውን ጠብቀው፣ ነፃነታቸውን ጠብቀው፣ መብታቸውን አስከብረው፣ ማንነታቸውን አስከብረው ለመኖር የቻሉት። እኛ ዛሬ ከዚህ የደረስነው ደግሞ እምነቱ ስለሌለን ነው። እምነቱ ቢኖረን ይሄ ሁሉ አይሆንም። ስለዚህ እምነታችንን ይዘን አንድ ላይ ሆነን ይህንን በመቋቋም በማቋቋም እንደዚህ ሆኖ በመደራጀት ከውጪዎቹ መንግስታት ሁሉ ጋር መነጋገር እኮ ይቻላል። ከዚያም ካለው መንግስትም ጋር መነጋገር ይቻላል እኮ። ሁሉም ነገር በስምምነት እኮ መጨረስ ይቻላል።
አዎ፣ ልክ ኖት አባታችን። ምንድነው ያው እርስዎ በደንብ በሚገባ አድርገው አስቀምጠውታል። በጣም በጣም ነው የምናመሰግነው የተከበሩ ክቡር ንቡረ እድ ኤርሚያስ ከበደ። ይገርሞታል፣ እርስዎ ቅድም እንዳሉት ነው። በተለይ በአሁኑ ሰዓት እስላም ክርስቲያኑ ሳይለይ እየተጨፈጨፈ ነው። በቅርቡም ሰምተዋል። እስላሞቹ ላይ፣ ወገኖቻችን ኢትዮጵያውያኖች ላይ ከፍተኛ ጦርነት ከፍቷል። ይሄ ፋሽስቱ የ TPLF ትግሬ ወራሪ ቡድን። እነዚህ ፋሽስቶች ናቸው። ያው እርስዎም እንደሚያውቁት በምንም ሆነ በምን እነዚህ ሰዎች እዛ ላይ አሁን የኢትዮጵያን ሕዝብ በአጠቃላይ በተለይም አማራውን እየጨፈጨፉ እያጠፉት ነው ያሉት። እና ዋና ቁም ነገሩ ምንድነው? እርሶም በሰፊው ጉዳዩን ተመልክተውታል። የዚች ሀገር ጉዳይ እርሶም በታሪክም እንደጠቀሱት እስላሙ እንዲያውም እዛ ክርስቲያን መንግስትም ቢሆን እንኳን በጊዜው የዚህ የእስልምና ሃይማኖት መሪ የሆኑት በዛን ጊዜ የእሳቸው ተከታዮች ኢትዮጵያ እጇን ዘርግታ እንደተቀበለቻቸውና ሰላማዊ በሆነ መንገድ አገራቸው ሆኖ የኖሩባት እንደነበረ ነው። ይሄ ዛሬ ያለው ፋሽስቱ የ TPLF ትግራይ ወራሪ ቡድን ጭራሽ እስላም ክርስቲያኑ እንዳይስማማ ጦርነት እያካሄደበት ነው። እርስዎ ምናልባት እንዳሉትም በቅንነት መልካም ነው ሁል ጊዜ የሚናገሩት እና ጉዳዩ በጥሩ ሁኔታ ተሰባስቦ እንዲሄድ ነው። ይሄ አሁን ያለው ፍጹም ከጣሊያን ከነ ሙሶሊኒ የበለጠ ፋሽስት የሆነ ወገኖቻችንን እየፈጀና እየጨፈጨፈ ያለ ነው። እንደው በቅንነት አብረው ተነጋግሮ ምን ማድረግ የሚቻል ጉዳይ አይደለም። ይሄንን ግን እርስዎ እንዳሉት ምንድነው አሁን ይሄ ጦርነት እየተካሄደ ከዚህ ሆኖ ታንክና መትረየስ ወይንም ጦር ምዘዝ ጦር ስበቅ የሚል ሳይሆን አማራው በአማራነቱ ተደራጅቶ አሁንም እየተሰባሰበ ነው። እርስዎም እንደሰሙት በቅርቡ በአምባሳደር እምሩ የሚመራው ሞረሽ የተባለው ድርጅት ተጀምሯል። ይሄን እንግዲህ ለፍሬ በቅቶ ወደፊት ብዙ ስራ ይሰራል እየተባለ ነው የሚጠበቀው። ግን ዋና ቁም ነገሩ ተሰባስቦ አማራው እንደ አማራነቱ ተሰባስቦ ሌሎች የአማራው ህብረተሰብ ወዳጅ የሆኑ ስቃይ መከራው የገባቸው አማራው ሲሰባሰብ ሌሎችን ለመጉዳት፣ ለመጥላት፣ ለመቃወም ወይም ከነሱ ጋራ ሌላ ችግር ለመፍጠር ሳይሆን በደረሰበት ከፍተኛ መከራና ከምድረገጽ በመጥፋት ላይ ስላለ ያንን ችግርህ ችግሬ ነው፣ መከራህ መከራዬ ነው የሚለው ሌላው የዚህ የአማራው ህብረተሰብ ወዳጅ የሆነው ሁሉ ጉራጌው፣ ኦሮሞ፣ አፋሩ፣ ሌላውም አብሮት እንዲቆምና እንዲረዳውም ጭምር ነው እና እጅግ እጅግ በጣም ነው የምናመሰግነው። በመጨረሻ እንግዲህ እንዴት ተጠናክሮ የሚለውን ነው፣ በምን አይነት ሁኔታ ተሰባስቦ ምን ማድረግ አለበት የሚለው ላይ ነው ጥያቄን እንግዲህ ሰብሰብ ያደረግኩት። በጣም በጣም ረጅም ጊዜ ነው የያዝነውት። በእውነቱ በጣም ነው ይቅርታ የምጠይቀው። እንግዲህ በመጨረሻ የሚሰጡትን መልእክት እርስዎ መስመሩን ለእርስዎ ልልቀቅና እርስዎ ሁሉንም እንግዲህ ወደፊት ደግሞ እንደዚሁ ጊዜ ኖሮት ፈቃዶ ሲሆን እየጠየቅነው እንትን ትምህርቶን ይሰጡናል። እንዳሉትም መጽሐፍቶች ማንበብ ሁላችንም ወደ ኋላ የቀረነን አናነብም። ስለዚህ ችግር አለው። ያው የማያነብ አሁን ይሄ እንግዲህ በድምጽ ነው። ይሄኛው ምናልባት ሁላችንም ሊረዳን ይችላል። የማዳመጥ ብቻ ስለሆነ ብዙ ገጽ የሚያገላብጥ እና የመመራመርና ያንን ለመረዳት ብዙ መሞከር የሚያስፈልገን ጉዳይ አይደለም። እንዳው ያለውን አምጥተው በፍትፍቱ በጉርሻ ሁኔታ አቅርበውልናል። እጅግ በጣም ነው የማመሰግነው እና መስመሩን ለእርሶ ልልቀቅ። እንግዲህ ያለዎትን መልእክት ለዚህ ለተሰበሰበው አዳማጮ አማራው እንግዲህ ተጠናክሮ እርስ በርሱ መላ ማድረግ እንዳለበት ብለዋል። እንግዲህ በመጨረሻ መስመሩን ልልቀቅ ለእርሶ። አመሰግናለሁ።
እግዚአብሔር ይስጥልኝ። መጨረሻ ላይ እንደው ቅድም አሁን በመጨረሻ ላይ እንደጠቀስከው የኢትዮጵያ ነገር ማለት አማራው በኢትዮጵያዊነቷ እንደዚያ ሆና እንድትገኝ እንዲያደርግ የሚፈልገው ራሱን ልዩ ልዩ ሃይማኖት ያላቸው በሀገራችን ውስጥ ያሉት ሁሉ ያንን ሁኔታ ይፈልጋሉ። ማለት ይሄን ስል በአፄ ኃይለ ሥላሴ ጊዜም ሆነ በፊት የነበሩት ብዙ የፈጸሙት እንግዲህ ጉድለት ስህተት አለ። በሃይማኖቶች በእስልምናም ላይ ሆነ በሌላውም ላይ ቢሆን የተፈጸመ ስህተት ሊኖር ይችላል። ያ ስህተት ኃጢአት እየሆነ በጊዜ በነበሩት ላይ ሁሉ የእግዚአብሔር ዳኝነት ታይቷል። ያው ቃል ኪዳኑ በሚያዘው መሰረት ቅጣቱ ሁሉም እየተቀበለ ነው ያለፈው እና ዛሬ መጠንቀቅ ያለብን ያን አይነት ሁኔታ እንዳይደርስ በማናቸውም ያቺ የእግዚአብሔር መንግስት ብለን የምንላት ኢትዮጵያ እንደቀደሙት አባቶቻችንና እናቶቻችን ሃይማኖቶችን ሁሉ እንዴት አድርገው መያዝ እንደሚገባቸው በእነዚያን ጊዜ አይተነዋል። እና ያን በማድረጋቸው ለኢትዮጵያም ለኢትዮጵያውያን አማራውም ሁሉ የሚበጀውን ነገር ነው የተገኘው። ለምን ያ መልካም ቸርነት በመደረጉ ከእግዚአብሔር ካልሆነ በሰውኛ ሊሆን አይችልም። ግን ያችን ኢትዮጵያ እግዚአብሔር መንግስት የምትባለዋን አሁን ስላደረጓት በእውነት ስለሰሩባት ራሱ ነብዩ የነሱ በነብዩ መሐመድ እንኳን ኢትዮጵያውያንና ኢትዮጵያውያንን እንዳትነኩ ካልነኳችሁ ብሎ ያለው ለኛ በሀገርም ደረጃ ያ ሁሉ ሳይደርስ ሌላው ዓለም ሁሉ ያ ሁሉ ሰይፉ ሲወርድበት በኢትዮጵያ ብቻ ሊቆይ የቻለው በመልካም አድራጎታችን ነው። ይህንን እንዲሆን ዛሬ በሀገራችን ያሉት ልዩ ልዩ ሃይማኖት ያላቸው ሁሉ ያውቁታል እኮ። አሁን እንኳን አያችሁ በዚያን ጊዜ በሌሎቹ አጼዎች ጊዜ የደረሰው በዚያ በኩል ለደረሰው ተገኙ ነገር ቅጣት የደረሰ ሲሆን ዛሬ ያለው እንኳን አካሄድ ራሳቸው እነዚህ ሃይማኖቶች እንኳን በየራሳቸው ላይ እየደረሰ ያለውን ሲያዩት ራሳቸው ሊገነዘቡ ይችላሉ እኮ። ይሄ የሃይማኖት ነጻነት ወይም ዲሞክራሲ ነው ተብሎ በውሸት እንግዲህ ተሰጥቶ ያንን እንጠቀም በሚባልበት ጊዜ በዚያ የለም መስራት አትችሉም ማለት ምን ማለት ነው? ይሄ ትክክለኛ ያው በምዕራባውያኑ በፈረንጆቹ ዘንድ በሚባል እውነተኛ ዲሞክራሲ ነው እንዴ? ይሄ ሁሉ ሲፈጸም ደግሞ ለምንድን ነው ሌሎቹም ዝም የሚሉት? እንግዲህ ይሄ ራሱ እውነተኛ የኢትዮጵያ የእግዚአብሔር መንግስትነቷ ተመልሶ በሚካሄድበት ጊዜ ያኮ እንደቀደሙት አይነት ደግሞ ሌላ ሌላ ችግር ይደርሳል ማለት አይደለም። ያ ከደረሰ ደግሞ የሚከተለው ቅጣት ቀላል ላይሆን ይችላል። እውነተኛይቱን የእግዚአብሔርን መንግስት በስራ ላይ እናውል ብሎ አማራው በሚነሳበት ጊዜ ወይም ኢትዮጵያዊ የሆነ ሁሉ ሁሉም ተባብሮ ይሄን በሚያደርግበት ጊዜ እኮ ያ ችግር ሁሉ በልዩ ልዩ ሃይማኖቶች ላይ ዛሬ በዚሁ አገዛዝ እየደረሰ ያለው ሁሉ ሊኖር አይችልም እኮ። ይህን ሁሉም ያውቁታል እኮ። እና በዚህ አይነት የሚደረገው ሁሉ በእግዚአብሔር ስም ከሆነ እግዚአብሔርም እኮ የሚጠላው በስሙ የሚገባውን ስሙን ይዘን የሚገባውን ሳናደርግ ስንቀር ቅጣቱ ወይም ኃጢአቱ እጅግ የከፋ ነው የሚሆነው። በአንድ በኩል እንደ እውነቱ ደርግ እግዚአብሔር የለም ብሎ ያን ሁሉ ግፍ ማድረጉ አስቀድሞ ራሱን ማንነቱን ስላስታወቀ ይህን ያህል አያስደንቅም። ግን የእግዚአብሔር መንግስት ነኝ፣ በእግዚአብሔር ስም ነው የምሰራው ብሎ አንድ መንግስት እንደ አፄ ኃይለ ሥላሴ ያን ሌላ ሌላ ነገር ሰርቶ ከተገኘ፣ ከእግዚአብሔር ውጭ የሆነ ስርዓት ሰርቶ ሲገኝ እንደዚህ አይነት ነው እኮ የሚመጣው። ቅጣት እኮ ቀላል አይሆንም እኮ፣ ያው ደርግን ያመጣው ማለት ነው። ስለዚህ እውነተኞች ሆነን ስንገኝ የእግዚአብሔር እውነት በትክክል ትሰራለች። እውነተኞች ሆነን ሳንገኝ ደግሞ ተገቢውን ቅጣት እንከፍላለን ማለት ነው። ስለዚህ በአሁኑ ጊዜ እየደረሰ ያለው ጥፋት ወይም በደል በልዩ ልዩ ሃይማኖቶች ላይ ሁሉ እየደረሰ ያለው ምናልባት ለነሱ አዎ ዲሞክራሲ ከተባለ ይሄን አይነቱን ስርዓት ከተከተልን አዎ ጥሩ ኑሮ እንኖራለን፣ ፍጹም ነፃነት አግኝተን እንኖራለን ብለው ይሆናል። አይሆንም። እግዚአብሔር ካልተያዘ በስተቀር፣ በእግዚአብሔር ስም ካልሆነ በስተቀር ያ ሊሆን አይችልም። እስላሞችም እኮ አሁን በየሀገራቸው ሸሪዓ መንግስት መሆን የአላህ ተብሎ በሱ ብቻ ነው መተዳደር ብለው የሚሉት እኮ እንዲቀልላቸው እኮ ነው። በአላህ ስም ሲሆን ሁሉ ነገር በሱ ስም ነው እንግዲህ የሚሆነው፣ አለቀ። ሌላውም ደግሞ እኛም እግዚአብሔር መንግስት ብለን ስንል እኮ በስሙ በትክክል የምንጠቀም ከሆነ እነሱም እኮ ሌላውም ሃይማኖት ሁሉ ደስ ብሎት ነው የሚቀበለው። ለምን? እግዚአብሔርን የሚጠላ የለም፣ ወይም እግዚአብሔርን የሚቃወም ሃይማኖት ያለው ህዝብ የለም። እና ሃይማኖት የሌለው ከሃዲ ካልሆነ በስተቀር ደግሞ በዓለም ላይ ሁሉ ሃይማኖት ያለው ነው። ሃይማኖቶች ሁሉ ደግሞ ጥሩ አድርጉ፣ መልካም አድርጉ፣ ለራሳችሁም ለሌላውም መልካም አድርጉ ነው። ክፉ ነገር አድርጉ የሚል ሃይማኖት የለም። ስለዚህ በእግዚአብሔር ስም ሲሆን እኮ ሁሉም ነው የሚቀበለው። እና ያን ማንነታችንን አማራው የነበረበትን ማንነቱ ሲቀበል በዚያ መልክ ሲደራጅ ደግሞ ቅድም እኮ እነሱን ሄዶ እኮ መለመንና እነሱን ማነጋገር ማለት አይደለም። ምናልባት በዚያ ተወስዶ እንደሆን ይሄ እሱን እነሱን እኮ የሚመሯቸው ኃይሎች ወይም መንግስታት እኮ አሉ ውጪ። እነሱ እኮ ልክ እስራኤሎች ተሰብስበው መንግስት እንሁን ብለው ሲጠይቁ መንግስታትን እኮ ማንነታቸውን ሲያውቁ ሀገር ፈለጉላቸው እኮ። በመጨረሻም በዓለም መንግስታት ማህበር እኮና በእያንዳንዶቹ መንግስታት እርዳታ እኮ ነው እስራኤል ብለው እኮ ያን ለማቋቋም የቻሉት። ዛሬም እኮ ይሄ የአማራው ህዝብ እኮ ተሰባስቦ በዚህ ሲሆን ሌሎችንም ጭምር አብሮ በዚያች መንግስት እነሱን በሚቀበሏትና በሚያከብሯት ስም ሆኖ ይሄ ወገን ያንን ሐሳቡን በእግዚአብሔር መንግስትነት የሚያቀርበው እኮ ለእነዚህን እየረዱ እኮ አማራውን እንዲጨፈጨፍና እንዲጠፋ ከሚያደርጉት እኮ የውጭ ኃይላትና መንግስታት ጋር እኮ ንግግር የሚደረገው። ማለት እነሱ ተቀብለው ይሄንን አምነው መቀበል የሚችሉት እሱ አንድ ሲሆን ነው። አንድ መሆኑ ይሄው መንግስት ነን፣ በመንግስትነታችን ይሄ ደግሞ ጥንት በነበረው መንግስትነታችን ለ7504 ዓመት ያው ዛሬ ማለት ነው። ግን በይፋ አፄ ኃይለ ሥላሴ ሁሉ በዓለም መንግስታት እንደዚያ ተናገሩ ወይም እንደዚህ ከዚያም በኋላ ያ ሁሉ የሀገር ሁሉ እየጋበዛቸው ያ ሁሉ ክብር ይሰጣቸው የነበረው በምንድን ነው? በዚሁ ማንነታቸው አይደለም እንዴ? መንግስታቸው ሁሉ የተከበረው ወይም ኢትዮጵያዊ ነኝ ወይም አማራ ነኝ ወይም አበሻ ነኝ እያለ በየሀገሩ የሚሄደው ግለሰቡ ሁሉ ያ ሁሉ ክብር የሚሰጠው ለምንድን ነበር? በዚሁ ከእግዚአብሔር ባገኘነው ክብራችን አይደለም እንዴ? ማንነታችን አይደለም እንዴ? ስለዚህ ዛሬም እኮ ያ አፄ ኃይለ ሥላሴ እስከዚያ ድረስ የደረሱበትን ያ መንግስት የእግዚአብሔር መንግስት ናት። ዛሬም ቀጥላለች። እኛ ነን ይሄ ብሎ ከውጪዎቹ ኃይላት ጋር እኮ ነው እንጂ እነሱን እኮ የአማራውን ህዝብ ለምን እንዲህ ታጠቃለህ ወይም በሌሎቹ ሃይማኖቶች ወይም በሌሎቹ እስላሞች ላይ ሁሉ ሳይቀር ግድያ እንዲህ ትፈጽማለህ ከሱ ጋር እኮ አይደለም ንግግሩ። ንግግሩ እኮ ከነዚህ ጋር ነው የሚሆነው እኮ በቀጥታ ከነዚህ ጋር ሆኖ እነሱ እኮ እንዲቀበሉት ነው መጀመሪያ። እነሱ ካልተቀበሉ እኮ ያኛው ታዛዥ እኮ ነው፣ እንዲህ አድርግ እኮ እያተባለ የሚታዘዝ እኮ ነው እሱ እንጂ በራሱ እኮ የሚያደርገው ነገር የለም። ቅድም እንዳልኩት የራስ ልጅ እንደዚህ ይጨክናል በወገኑ ላይ? ያው ሲክድና ያው ወደ ሌላው እምነት ሲገባ ያው ለሌላው ሲገዛ ነው።
ያ ደግሞ የሚሆነው ከሌላው ድጋፍ ስለሚያገኝ ነው። እና እነዚህም እኮ ነው እነዚህን ለመቋቋምና እነዚህን ይሄንን የኢትዮጵያ ሕዝብ የሚፈልገው ይሄንን ነው ተብሎ ለምርጫ እንኳን ይቅረብ ቢባል እነዚህ ናቸው እኮ የሚያስፈጽሙት። ከነሱ ጋር እኮ ነው ንግግራችን መሆን ያለበት። እንዴ አሁን ወደዚህ በተመጣ ጊዜ አቶ መለስ እዚህ ንግግር በሚያደርጉበት ጊዜ ያ ኢትዮጵያዊ ተነስቶ ያንን ንግግር ለማድረግ የተቻለው እነሱ ባሉበት ስለተነገረ አይደለም እንዴ? መልእክቱ ለነሱ አይደለም እንዴ? በአገሩ ላይ ነው እንዴ የተነገረው? በውጭ አይደለም እንዴ የተነገረው? ደግሞ ለሌሎቹ አይደለም እንዴ የተነገረው? ለባለቤቶቹ እነሱን መሳሪያ አድርገው ብዙ ስራ ለሚሰሩት አይደለም በቀጥታ መልእክቱ የተነገረ? አሁንም እኮ ይሄ ነው፣ እዚህ ተቋቁሞ ከነሱ ጋር ነው ንግግር የሚደረገው። እነሱ የሚሉት ነው የሚሆነው። ስምምነቱ ከነሱ ጋር ነው። የእግዚአብሔርን ጉዳይ ለነሱ ነው የሚነገረው። የእግዚአብሔርን ነገር ደግሞ ባትፈጽሙ በሁለተኛ የዓለም ጦርነት ወይም አሁን በቅርቡ በሀገራችሁ ላይ እየተካሄደ ያለው እኮ በእግዚአብሔር ስልጣን እኮ ነው ይሄ የሚካሄደው። ሃይማኖት አለን ክርስቲያን ነን ብላችሁ ካላችሁ ደግሞ የእግዚአብሔርን ቃል ስሙ፣ ተከተሉ። እውነተኞች ክርስቲያኖች ከሆናችሁ ይህ ክርስቶስ ቃል ነው። እናንተ እየሰራችሁ ያላችሁት በሀገራችሁ የእግዚአብሔር ሀገር፣ የእግዚአብሔር መንግስት፣ የእግዚአብሔር ሕዝብ በሆነው በዚህ በአማራው ላይ በሌላውም ላይ በኢትዮጵያ ታምኖ ተማምኖ ምንም አይደርስብኝም ብሎ የእግዚአብሔር መንግስት ሀገር ናት ብሎ መጥቶ በሚኖረው ላይ እየተፈጸመ ያለው ግፍ መቀጠል የለበትም። ይሄን የማታደርጉ ከሆነ ፍርዱ ከእግዚአብሔር ነው ተብሎ ነው የሚነገራቸው እኮ። በሌላ በምንድን ነው እነሱን መቋቋም? ኃይሉ አለን እንዴ? መሳሪያው አለን? ጦር ኃይሉ ወይስ ገንዘቡ አለ ወይስ ጥበቡ፣ ዘዴው፣ ፖለቲካው ኃይሉ አለን እንዴ? ዘዴው የለንም እኮ። ስለዚህ በዚህ አይነት ነው ራሱን ማዳን የሚቻለው። ያንን እዛ ይሰቃይ እየተሰቃየ ያለውን ወገን በእናድነው ከተባለ ይሄ ነው። ደግሞ በየግላችን እየሄድን በየበራቸው ላይ ብንጮህ ምን ጥቅም አለው? ተለያይተን አንድ ኃይል ሆነ መንግስት ሆነን እኮ ነው። የእግዚአብሔር መንግስት መሆን ቀላል ነገር ነው እንዴ? እቺ ናት እኛ የዚያ ዜጎች ነን፣ የዚያ ወገኖች ነን ብሎ በመንግስት ኃይል በስደት ያለች መንግስት እንኳን ሊባል አይቻልም። የእግዚአብሔር መንግስት ስደተኛ አይደለችም፣ ልትሰደድ አትችልም። በሀገሯም አለች እዛ ኢትዮጵያ፣ በሌላውም ዓለም ልትሰፍን ትችላለች። በስደት ላይ ያለች መንግስት እንኳን ተብሎ አይባልም። ብቻ በእግዚአብሔር መንግስትነት ስም ሆኖ ይሄንን ማቅረብ ምንም የሚቸግር ነው፣ የሚቻል ነገር ነው። እግዚአብሔር ነው ደግሞ ሌላውን በሌላ በኩል ሌላ ምርጫ የለም፣ ያለም አይመስለኝም። ካለ ደግሞ እስከ ዛሬ ታይቷል። ይህን ያህል ዘመን ደግሞ እንቀጥል ከተባለ ጥሩ። በየራሳችን ግን ይሄ እምነት ስላለን ምንም ምንም እግዚአብሔር መንግስት የዚህንም ወገናችንንም ቢሆን ለእግዚአብሔር እየጸለይን ለእነዚህም ለሚመለከታቸው በምንችለው አቅም እያመለከትን እግዚአብሔር ወገኑን ያመነበት ያን ወገኑን የቃል ኪዳን ሕዝቡን ይጠብቃል ብለን ነው የምናምነው። እኛ አይደለንም የምናድነው፣ የሚያድነው ራሱ የፈጠረው ፈጣሪ እያኖረው ያለው በቃል ኪዳኑ የታመነው አምላክ ከነናቱ ኢትዮጵያ ናት፣ እሷን ይጠብቋቸዋል፣ ምንም አይሆኑም። ከኛ በኩል ግን እንዳይቀር ነው። ከኛ በኩል ደግሞ እንዳይቀር ከፈለግን የምናደርገው በዚህ መልክ መሆን አለበት። አይ ይሄ አይሆንም ከተባለ በሰውኛው በኩል ይኸው እነሱ ምዕራባውያን ውጪዎቹ ባሉት አይነት ዘመን ባመጣው በተማርነው በእውቀቱ በዚህ አይነት በሰውኛው ነው ከተባለ መቀጠል ነው። ይሄ ደግሞ የትም እንደማያደርስ እናውቀዋለን። እስካሁንም የትም አላደረሰም። ዛሬም እኔ እንዳ ስለተመጣ ነው ይሄንን ለመናገር እድል ስላገኘ የተናገርኩት እንጂ ለማን ይነገራል ይሄ? ስለዚህ በዚህ አይነት ይሄንን ወደፊቱም እግዚአብሔር የሚበጀውን በሱ በኩል ያደርጋል። ከኛ በኩል እንዳይጎል ደግሞ የበኩላችን እንድናደርግ ነው አደራ የምለው። እና ስለጋበዛችሁን ስለጠየቃችሁን ለዚህን ያህል ጊዜ ደግሞ በሰፊው በትዕግስት ሆናችሁ ስለሰማችሁን በጣም እግዚአብሔር ይስጥልኝ እላለሁ።
በጣም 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 ነው የምናመሰግነው የተከበረው ክቡር ንቡረ እድ ኤርሚያስ ከበደ በጣም ነው የምናመሰግነው። መጽሐፍታቸው ያው በ website ላይ ይገኛል። Link ኡን እዚህ ላይ አድርጌላችኋለሁ። ምናልባት ጊዜ ሲኖራችሁ እዛ ሄዳችሁ መጽሐፋቸውን ገዝታችሁ ብታነቡ መልካም ነው ላለው የበለጠ ለመረዳት በጣም ነው የምናመሰግነው። እውነትም ረጅም ሰዓት ነው የያዝኖት። በጣም ጠንካራ ኖት። ይበርቱልን እላለሁ። መቼም የአማራው ህብረተሰብ ዛሬ እሰባሰባለሁ መላም እላለሁ ብለዋል። በዚህ ላይ እርሶም ያለውትን አመለካከትና ትምህርት ሰጥተውናል። እንግዲህ ሁላችንም ሰምተናል። ይሄንን ደግሞ ለፍሬ ይበልልን እላለሁ። በጣም በጣም እናመሰግናለን። እንግዲህ በተመሳሳይ ዝግጅት ሌላ ጊዜ ደግሞ እንዲሁ ፈቃዶ ሆኖ እስከምናገኘው ድረስ እዚህ ውስጥ ባሉት አድማጮቻችን እንዲሁም በቤቱ አድሚኖችና በራሴ ስም እጅግ በጣም አመሰግኖታለሁ። ደህና ይሁኑልኝ። እግዚአብሔር ይስጥ።
ደህና ሁኑ፣ ደህና ሁኑ።
አመሰግናለሁ።
እግዚአብሔር ሰላም፣ ፍቅር ከሁላችን ጋር ይሁን።
አሜን። በጣም እናመሰግናለን።
ደህና ሁኑ።
ጤና ይስጥልኝ።